ዳጣ፣ ይሄ በፍጹም እኔ ማመን አልችልም። ድጋሚ እንዴት ያታለኛል? ድጋሚ እንዴት ይጫወትብኛል?
ይህ ምን አይነት ከሃዲ ነው? እኔ ሰው አወጋዋለሁ።
ይኸው ይሄ መጨረሻችን ነው። እሺ፣ በልጅ ነፍስ እንዴት ሞገስ ቁማር ይጫወትብኛል? ስንት በደሉ ይቅር ባልኩት እኔ ድጋሚ ይጫወትብኛል። ይሄ ማመን አልችልም በፍጹም።
ይህ ምን አይነት ጨካኝ ነው? እኔ ወጋዋለሁ።
ይኸው ዛሬ ቤት አልገባም፣ ባለበት እጅ ላገኘው ይገባል።
እኔ እኮ ሲጠራጠር ጠርጥሬው ነበር።
አይ አይ አይ፣ በቃ ድጋሚ እኔን ይጫወትብኛል። እኔ እኮ ለልጄ ብዬ እንጂ ብሩክ እንደዚህ አይነት ሰው እኮ አልነበረም።
አረ ብሩኬ በቃ ትንሽ አረጋጋው።
ይኸው አሁን ምረት የሚባል ነገር የለኝም። ድጋሚ ንቀት የምቋቋምበት ትርፍ ልብ የለኝም። አዝ
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ ቻናል ቤተሰቦች አህለን ወሰህለን። Like share እያደረጋችሁ ለቤት አዲስ ሆናችሁ እንደዚሁም subscribe ማድረግ እንዳይረሳ። ዛሬ እየላችሁ የመጣሁት ምሳሌ ነው። ምሳሌው እንደሚታወቀው እንግዲህ በጣም አስተማሪ ነው። እንግዲህ እንደሚታወቀው ብዙ አስተማሪ ነገሮች አሉ ማለት ነው። አንዳንድ ድራማዎች በየንበት ቁጥር ብዙ የምንወስዳቸው ትምህርቶችም መጥፎ ነገሮችም አሉና ስለዚህ ዛሬ ዳጣ በጣም ደስ በሚል ብሩኪ ዛሬ በጣም ደስ ብሎኛል። እንግዲህ ምሳሌ ልትታከም በመሆኗ በጣም ደስ ብሎኛል። ሀብታም ለዘላለም ይኑር እያለች ነበር ዳጣ። ብሩኪ ደስ ባለው እኔም ደስ ብሎኛል። እኔ እንግዲህ የማረሳውን ውለታ የዋልክልኝ አንተ ነህ። እኔ ላንተ የምታውቀኝ ሙሉ ሰው እሆንልሃለሁ። ምንም ነገር ቢመጣ ምንም ይምጣ እኔ አብሬህ ነኝ። በቃ እሳት ውስጥ ብትገባ አብሬህ ነው የምሆነው። ስለዚህ እኔ ቃል እገባልሃለሁ በሕክምና ምክንያት ያጣኸውን ንብረት መልሰህ እንደምታገኝ እኔ ከጎን ሁኔ ነው እማግዝህ። ለዚህ ደግሞ ቃል እገባልሃለሁ። እጅግ አድርጌ አመሰግናለሁ። እንዴት ነው አንተ ቂምህን አልተውክም እንዴ? አንተ በቃ ሂድና ምሳሌን አሳክም። ስለዚህ አንተ ቂምህን አልተውክም እንዴ እያለች ነበር ዳጣ። አሁን ላይ እንግዲህ ዛሬ እኔ ነኝ መጋብዛችሁ በማለት ብሩክ በጣም ደስ ብሎት ምግብ እጋብዛችኋለሁ እኔ እያለ ይዟቸው ሂዷል ማለት ነው። እና ምንድን ነው ያላችሁ የሚበላ ምግብ ምንድን ነው ያለው? የቤቱን ምግብ እንፈልጋለን። በቃ ዳጣም እንግዲህ በደስታ ደስ ብሏታል። ደስ ብሏት እያለ ዳጣ ምግቡ ምንድነው ፈልጊው ምን ይምጣልሽ እያሏት፣ እሷም ደግሞ የምትፈልገውን ነገር በጣም ተናግራለች። በደስታ ተውጣለች ማለት ነው። እንዴ ጋሽ የተሳካ እንዴ እያለች ነበረ ቅድስት። በቃ ተበላሽ ተበላሽ እያለች ትገኛለች ዳጣ። እንግዲህ እንደሚታወቀው ዳጣ ደስታሽን እንግዲህ በምግብ ግልጽልኝ በጣም ደስ ይል ነበረ። የምፈልጊው ምግብ አለ እንዴ እስከሚሰራማ? አይ እንደዛ ሳይሆን የተሰራውን ብትሰጪኝ በጣም ደስ ይለኛል። በቃ ምሳሌ የት ሄዳ ነው በሚላት ሰዓት ተኝታ ነው። ስለዚህ በቃ አንቺም ልታርፊ ነው፣ እንኳን ደስ አለሽ። እንደወለደ አንቺም እየተንሰፈሰፍሽ ነበረ። ቅመሟኔ በጣም ደክሞኛል፣ ምንድን ነው የሚበላ የሚጠጣ ላምጣላችሁ ስትል ቅድስት እሺ በቃ ምግብ ላምጣ ትልና ቅድስት ትሄዳለች። በምትሄድ ሰዓት እንግዲህ ማህሌት እንዴት ነው ልታፊ ነው ሲላት፣ እንዴት ነው እንኳን ደስ ያለህ በቃ ከዛም በኋላ እንዴት ነው ልታሳስሪኝ ይላታል። አንቺ ቆይ ግን በጣም ደስ ያለሽ አትመስልኝም። ዳጣ እንግዲህ ሁሉን ነገር ታውቃለች። አይ ዛሬ እኮ የደስታ ቀን ነው። እውነቷን ነው ዳጣ። ስለዚህ እኛ የደስታችን ቀን ነው። እንግዲህ ማህሌት ሸካው ስትለው እንግዲህ ማህሌት ሁሉም ነገር አልቋል። ስለዚህ አሁን ሽጨዋለሁኝ ምሳሌ ልትታከም ነው እና ስለዚህ እውነት ብሩኬ በጣም ደስ ብሎኛል። እንግዲህ ዳጣ በጣም ታሰቃለች። ስለዚህ እኔም ደስ ብሎኛል በምትለስ ምን አገባች ትላታለች። ምክንያቱም እሷ ደስ አላላትም ማህሌት ማለት ነው። እኔ እኮ የሰው ልጅ ነኝ፣ የሰው ደስታ ያስደስተኛል። ስለዚህ ምንድነው አንቺ እንደዚህ የምትይኝ? ስለዚህ ብሮክ ምንድነው እንደዚህ የምታሰድበኝ? ለምንድነው የምትሰድበኝ? እያለች ያው ተረቷን እየቀለደችባት ትገኛለች ዳጣ። ዳጣ እንግዲህ እንደሚታወቀው በቃ እያናደደቻት እያበገነቻት ትገኛለች። አይ ምንም ብትለኝ ዛሬ ለምንድነው ታሰድበኝ በዚህን ልክ ያለችው ስትገኝ፣ አይ በቃ ምንም ማለት አንችልም፣ ዛሬ የደስታችን ቀን ነው፣ ምሳሌ ልትታከም ነው፣ በቃ ሁሉንም ነገር ሽጨዋለሁ። አንቺም እስከምትፈልጊው ጊዜና ሰዓት እዚህ መቆየት ትችያለሽ። እንኳን ደስ አለሽ። አባዬ እንዴት ነው ልብሴን አላስተካክልም እንዴ? አይ ልብስ ሳልይዝ ነው እንዴ የምሄደው? አይ እንግዲህ እኮ ክፍለ ሀገር አይደለም የምትሄጂው። ስለዚህ እዚህ ያለውን ነገር ሁሉን ነገር ተጨረስነው በኋላ ነው የምትሄጂው። ምሳሌ ክፍለ ሀገር እኮ አይደለም የምትሄጂው። እሺ እንግዲህ አባዬ ይቅናህ። ምንድን ነው ግን እሱ አሁን አይነገርም። ስመለስ ምንድን እየልሽ ልንጣልሽ እና ስለዚህ እኔ የምትፈልጊውን ነገር አመጣልሻለሁኝ። እሺ ምሳሌዬ፣ አሁን እኮ በጣም እያደግሽ ነው፣ በጣም እያደግሽ ነው። በይ ሰላም ዋይልኝ፣ መድኃኒቱንም ምግቡንም በስነ ስርዓት ብይ። ስለዚህ ስመለስ ይዤልሽ እመጣለሁ። በይ ቻው ይልና ብሩክ ይሄዳል ማለት ነው። እንግዲህ እንደሚታወቀው ትናንት አገኘውና ዝናን ማህሌት ቀጥራው ነበር። እንዴት ነሽ? ደህና ነሽ? በጣም ይቅርታ ስለዚህ በጣም ስለቸገረኝ ነው የፈለግኩህ ስትለው፣ እኔ እኮ አማራጭ ልታረግኝ አይደለም፣ እኔ እኮ አታውቂኝም፣ እኔ እንዳንቺ አይደለም፣ እኔ እኮ ዝና ነኝ። በጣም የምትወደኝና የምታፈቅረኝ እኔ ሚስት አለችኝ። ስለዚህ እኔ እንደዚህ በድንገት የምገኝ ሰው አይደለም። እኔ እኮ የከሌ ልጅ ነኝ እያለ እየፎገረ ምንድን ይሄ ነገር ምንድን የሚባለው በበናውን እየቀደደባት ይገኛል ማለት ነው። እና አንዴ ሰው እንግዲህ በተግባር ሲያሳይ እንጂ በወሬ ሲያሳይ በጣም ያስጠላል። እኔ እኮ ስንት ተጉሮሮው ነጥቄ ነው እኮ ያገባኋት፣ እኔ ዝና ወይኔ ዝና እያለ እየፎከረባት ሲገኝ፣ እሷ ማለት ደግሞ መልሷ ምንድን ነበረ? እሺ አሁን በቃ ወደ ቁም ነገሩ እንሄድ። ምንድን ነው የተፈጠረው ነገር ምንድን ነው? ብሩክ ይቀርሞኛል እያለችው ስገኝ ማለት ምን ማለት ነው? ስለዚህ ሽጦታል፣ በቃ ሁሉንም ነገር ሽጦታል። ማን ነው የነገረሽ? እርግጠኛ ነሽ አንቺ? ማን ነው የገዛው እያለ ሲያጣራት እንግዲህ ብሩኬ በቃ ሽጦታል፣ ገዝቶታል እና ስለዚህ አሁን ምንም ጊዜ የለኝም በምትል ሰዓት እኔ ጊዜ አለኝ፣ እኔ የምፈልገው መጎስን ነው፣ አንቺ የምትፈልጊው ብሩክን ነው እና የምፈልገው እንደዛ ነው ሲላት አብረን እንሄድ ትለዋለች። አይ እኔ አልሄድም አብሬሽ፣ እኔ የምፈልገው መረጃውን ነው። ከዛም በኋላ እኔ የምልሽን ብታደርጊ ይጠቅምሻል ይላታል። እንደዚህ ነው ላንቺ የሚያምርብሽ፣ እኔ እንደዚህ አርጊ ፈጽሚ የምልሽን እሺ ብቻ ማለት ነው። ስለዚህ በህይወት ዘመንሽ አግኝተሽ የማታውቂውን ገንዘብ በእጅሽ አስጨብጥሻለሁ በሚላት ሰዓት እኔ በቃ ስለዚህ እተማመንብሃለሁ በአንተ፣ እኔ ያለ በወሬ አላምንም፣ ያቀርኳትን ያሰብኳትን አለ በእንትን በተግባር አሳያለሁ ያለ ነው። እስቲ የምናየው ይሆናል። ስሙ ዝና ብቻ ነው። ዝናም ወሬም አለበት በነገራችን ላይ። እና ስለዚህ በወሬ አንዳንድ ሰዎችን እያስፈራራ ሴትም ሆነ ወንድም ለምሳሌ በወሬና በበበናኮ የሚፈቱ አሉና ልክ ዝና እንደዛ ይመስለኛል። እንዲህ ምንም እንዲህ ምንም ዲያጣ ናት ጎበዝ ብዬ አስባለሁኝ። እኔም ማደንቃት ማን ነው ዲያጣ የሴት ወንድም አለው እና ተዛ እንኳን ተቤቱ አስወጥታ ተቤቱ አምልጠው መጥተዋል። ይሄ ዝም ብሎ በበና በቃ ዛሬ ከዚህ ከቤት መውጣት አትችሉም፣ ተቤት አወጡም፣ ሬሳችሁ ነው የሚወጣው እያለ በሚል ሰዓት ዳጣ እንግዲህ የሆነ መላ ፈጥራ አምልጣለች። የጎበዝ የወንድ የሴትም ወንድ አለው እንደሚባለው ሁሉ ዳጣ በጣም ተመችታኛለች። በጣም ጎበዝ ናት ማለት ነው። እና ስለዚህ እሷ ናት ጎበዝ ብዬ አስባለሁ። የዝና የሚባለው ግን በወሬና በፖለቲካ ነገር አለ አይደለ? እንደዛ ብቻ ነው የሚፈታቸው። ስለዚህ ዳጣ እንዴት እያለች ነበረ ዛሬ? ቦጌ ምንድን ነው ዛሬ በጣም ደስ ብሎሃል? አሁን አንቺ በቃ በአንቺ ቤት ሙድ መያዝሽ ነው እያላት ይገኛል ብሩክ።
እኔ እንደዛ ላይ ማለት አይደለም። የወንድ ልጅ እኮ ውበቱ ኪሱ ነው። ስለዚህ ዛሬ መሆንህ ነው፣ ዛሬ ደስታ በደስታ ሆነሃል ስትለው፣ አይ እኔ ዛሬማ ደስ ያለኝ ብሩክ ዛሬ ብሩን ያወጣል፣ በቃ እኔ የበደልኩትን ፈንታ በዚህ ብክሰው ብዬ ነው እያለ መልስ ይሰጣታል። ውስጤ በቃ እረፍት እየተሰጠው ነው። እዛው እንዳተኛ ስማኝ ሞገስ፣ ይሄንን በርገር የሚባለው ምግብ አጋብዘኝም እንዴ? በልተሽ አታውቂም እንዴ? አውቃለሁ ግን የተረፈው ቡሌውን ነው እኔ በልቼ የማውቀው ትላለች። እጋብዝሻለሁ፣ እኔ ለመጀመሪያ ጥያቄ አለኝ ሲላት፣ የምን ጥያቄ ነው ያለ? ከማህሌት ጋር እንደተኛው ለምንድን ነው የተናገርሽው? ለምንድን ነው ትሰግጣለህ እንዴ? በቃ ሰላም ወርዶ የለ እንዴ? ካልሆነ በቃ እኔ እሄዳለሁ። እሱ እኮ አልፏል፣ ግን አንቺ ለምንድን ነው የነገርሽው? እኔና ብሩክን ለማጣላት ነው ወለ ማህሌት ልካሽ ነው? ሲጀመር ለምንድን ነው የመጣሽው? አላማሽ ምንድን ነው? እያለ እንግዲህ እየጠየቃት ይገኛል። አንተ ምንድን ነው እያወራሽ ነው? ስለዚህ ልታስፈራራኝ ትሞክራለህ እንዴ? እኔ ዳጣ እኮ አልፈራህም። ከጅብ ጋር እየተሯሯጥኩ ነው ያደግኩት። ለምንድን ነው እየነገርሽው? ከጀርባሽ አንቺ ምን አላማ ይዘሽ ነው? ስማ፣ ለምን እንደነገርኩት ማወቅ ትፈልጋለህ? እኔ ቀድሜ አንድ ጥያቄ ልጠይቅህ። አንተ ለምንድን የጓደኛ ሚስት ይዘህ ስተኛለህ? አላውቅም። መልሱ እንግዲህ ምንድነው ለሱ አላውቅም። አይ አይደል እኔ መልስ ያጣህለትን እኔ ችዬ ዝም እንዲልህ ታውቃለህ። አንተ የጓደኛህ ሚስት እንደዚህ ለምን በመጥፎ ነገር እንትን ትላለህ? እያለች ስለ ደበረሽ ነው እንዴ ነገርሽው? እኔ እኮ ዳጣ ነኝ። እኔ ለማንም አልጨነቅም አላሳስብም። ስለዚህ እኔ እናትም አባትም ስለለኝ ህዝብ ነው ያሳደገኝ። ብሮክ እኮ ራበኝ ስለው 200 ብር አውጥቶ ሰጥቶኛል። መሆነህ ነው በመልሳት እኮ እንግዲህ ሚስጥሩን ሁላ እርግፍ አድርጎ ነው የነገረኝ። አንተ ግን እንደዚህ ለምን እንዲህ ልታደርግ ቻልክ? ጓደኛ አይደለም ወይ? እሱ ሚስጥር ምንም ነገር ሊደብቀኝ አይችልም። በዚህ ነገር ከሆነ የነገርሽው ምንም ችግር የለውም። አንተ ግን ይሆንክ ተጠራጣሪ ነህ ስትለው፣ አይ እኔ ምን ላድርግ ዘመኑ እኮ ነው እንደዚህ እኔ ተጠራጣሪ ሰው ጋር መቆም መቀመጥም አልችልም፣ እሄዳለሁ። የልብህን ከተናገርክ በኋላ እንዳንተ ይቅርታ የምትጠይቀኝ። የአራዳ ልጅ ደግሞ ቶሎ አያኮርፍም። ስለዚህ ምግቡን እጋብዝሻለሁኝ። አሁን እንሂድ፣ አትቆጪ። እንግዲህ ሃይሜኑ እንዲሰሪው አለ ጠቀም ያለ ገንዘብ አለው። እኔ ግን ከእንደዚህ ያለ የተነካካ ነገር ካለ እንዳታጋፍጠኝ፣ special የሚለውን እንዳትረሳው። እሱ የሆነ ነገር ስላለው እኔ መስራት እፈልጋለሁ። ኤፍራታ እስቲ ቤትሽ መጥቼ ልረፍ። በቃ ቤቷ እኮ ትጠበናለች፣ አትበቃንም። እዚህ ጋር ሁኔ ልሞት እንደ ኤፍራታ፣ የተፈጠረው ነገር በጣም ከባድ ነው። ስለዚህ እኔ በጣም ችግር ስለገባሁና ስለተፈጠረ ብዙ ነገር እኮ በቃ ለሚስጥሩም ሆነ ሊነገር አይችልም። እና እኔ ደሜ ስለፈሰሰ ምንም ነገር አልችልም። ትንሽ ጊዜ አንቺ ጋር ማረፍ እፈልጋለሁ። ምሳሌ ልትታከም አይደል እንዴ ስትላት፣ አዎ እንደዛ ተብሏል። አንቺ ግን ለማንኛቸውም እጅሽ እንዳትሰጪ። የብሩክ መቀየር እውነት ነው ማለት ነው? አዎ እውነት ነው። እንግዲህ ቁርጥሽን እወቂ። አሁን በጣም የሚያፈቅራትና የሚወዳት ሴት አለች። ስለዚህ እሷን እየጠበቀ ነው። አይ እኔ በቅርቡ የሚሞት ነው የሚመስለኝ። ስለዚህ እሱ በጣም ክፉ ነው፣ ሞት ያንስበታል። እኔ እሱ ስለከዳኝ ነው እዚህ የደረስኩት እያለች ትገኛለች። የሚመሰቃቀለው እንግዲህ ሀሪፍ ስቀመጥ ነው። ብሩኬ ባይል ኖሮ የምንበላው ምግብ የለም ነበር። እኔ ስለዚህ ከእሱ ጋር ድሃ ሁኔ መቀመጥም ምርጫዬም አልነበረም። ቤትና ንብረቱን ክዶኛል፣ በልጁ ስም አድርጎ ሸውዶኛል። ይሄ ማለት ደግሞ ከመጀመሪያው ጀምሮ እኔን አያምነኝም ማለት ነው። እሱማ ትክክል ነሽ፣ እውነቱን ነው።
የምነግርሽ ነገር በጣም ከባድ ነው። ስለዚህ ሁነኛን ሰው አግኝቻለሁኝ። እሱ ጨዋታን ቀያሪ ነው። ይሄ ሚስጥር ነው። ያንን እነሱ እንደተጫወቱብኝ ተጫውተውብኝ አይቀሩም። ያን በተግባር ሲሆን እነግርሻለሁ ያለቻት ነበር። ያንም እንግዲህ ያው ዝናን ስለነገረችው ዝና የሚፈጥርላትና እንድታስገድለው እያደረገችውን የመከረችውን መታ ነግራታለች። ለኤፍራታ ዝሮ ግልጹን ባልነግራት ተግባር ላይ ሲውል ከዛም በኋላ ነው የምነግርሽ ትላታለች። ምሳሌ እንግዲህ እናቴ እናቴ እያለች በምጠራ ሰዓት ማንን ነው ትላታለች። አንቺና ምሳሌ እንዴት ነው ጋሽና እትዬ እኮ እንደዚህ ስትይ ቢሰሙሽ በጣም ይቆጣሉ። እሺ ምሳሌ እንደገና በይኝ እስቲ ትላታለች። እማዬ በምትላት ሰዓት እንግዲህ ምሳሌ በጣም ጮክ ብለሽ ጥሪኝ ትላታለች። እሺ አቤት ስትላት እንግዲህ የደብተሬ እንትን አልቋል በምን ልጻፍ ስትላት እንግዲህ ግንባሬ ላይ ነይ ጻፊ የቀረሽ እኮ እሱ ነው ደብተር ግዢልኝ ስትላት አባትሽ ይግዛልሽ እንዴ እናቴ አባቴ እኮ እናትሽ ትግዛልሽ ብሎታል። ስለዚህ እኔ ወጭ አለብኝ እኔ ስንቱን ልሆን ነው አባትሽ ይግዛልሽ። ቅድስትዬ በቃ እናትና ልጅ ብንሆን ያምርብናል ትላታለች። ያው ቅድስትዬ በጣም ደስ ይላል። ሕክምና ስመጪ ልንሆን እንችላለን፣ አይዞሽ ውጭ ሀገር ልሄድ ስለሆነ አሻንጉሊቱን ቦርሳዬ ውስጥ እንዲጨምርልኝ ብዬ ነው። ምሳሌ በቃ ቀኑ እኮ ገና ነው፣ ለምን ቸኮልሽ? ስለዚህ ሁሉንም ነገር እኔ አደርግልሻለሁ። ውጭ ሀገር ስሄድ ደግሞ እኔ የማመጣልሽን ነገር ምንም ነገር አረሳም በምትላት አይ ላንቺ ለክተሽ ላንቺ የሚሆንሽን ገዝተሽ ትመጫለሽ፣ እንደዛ እኮ አይሆንም ይጠብሻል አንቺ እያለቻት ነበር ቅድስት። ስለዚህ ምሳሌ ያው ቅድስትን በጣም ትወዳታለች። ወይ ልከጂ ነው ማህሌትን እንግዲህ የት ልከጂ ነው ስትላት ከኔ ጋር ውጭ ሀገር ልከጂ ነው እንዴ? አይ እኔ ውጭ ሀገር አይደለም የምሄደው፣ ስለዚህ ውጭ ሀገር አይደለም የምሄደው ልታርፊ ነው፣ ከዚህ ቤት ልወጣልሽ ነው። በይ ስሚኝ፣ ከዚህ ቤት የምወጣው በአንቺ ምክንያት ነው። እሱን አባትሽን ጠይቂው። ከዚህ በኋላ እኛ ቤት አንቺ አትመጭም? አሁን አልመጣም። በቃ ደስ አለሽ አይደል እንዴ የአባቷ ላይ ስትላት እናቴ ሌላ ልጅ ሌላ እናት ሊያመጣልኝ ነው። ቅድስትዬ ናት እንዴ እሷ እኔ ሳልኖር እንዴት ተራዴል እንደሚኖሩት እኔ አይቻቸው አላውቅም። ብታይ ማትናገሪም ብርጉ ቅድስት ትመጣና እንግዲህ ማህሌትን ትጠይቃታለች። ማህሌትን በምትጠይቅባት ሰዓት ምን እያለች ነው የምትገኘው? ማህሌት እንዴ የት ልከጅ ነው ትዬ፣ የት ልከጅ ነው? ልብስ ተቆጣጠር ያለሽ እሳ ምን አገባሽ? የትስ ብሄድ በቃ ልለቅላቸው ነው ለተወሰነ ጊዜ ኤፍራታ ቤት ሄዳለሁ ትላታለች። ምግባቸውን እንግዲህ ኤፍራታና ዳጣና ነብሮኬ እየበሉ ይገኛሉ። በጣም ተመችቷታል። ገንዘብ በቃ እንድትሰጡኝ እኔ ገንዘብ ያስፈልገኛል፣ እንዴት ሀብታም መሆን እንደዚህ ያስደስታል እያለች ነበር። እንግዲህ እኔ ሀብታም ብሆን ምን እንደማደርግ ታውቃለህ? እኔ የተራቡ ሰዎች እንደው ስብስብ አድርጌ ማብላት፣ እነሱ ደስ ሲላቸው ማየትና በእነሱ መደሰት። ሀብታም እኮ እየሄድሽ በሄድሽ ቁጥር በቃ እንትን እያልሽ ነው የምትሄጂው ይላታል። እንዴ ቢሰጠኝ እኔ እንደዛ ነው የማደርገው። ስለዚህ ሁላችሁንም እጅግ አድርጌ አመሰግናለሁኝ። Like share እያደረጋችሁ ለቤት አዲስ ሆናችሁ subscribe ማድረግ እንዳይረሳ። ስለነበረ ቆይታ እጅግ አድርጌ አመሰግናለሁ። ሰላም አሌይኩም ወራህመቱላሂ ወበረካቱ።